እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ከሆነ ሰነበተ። ይሄ ቦታ ዝግጅ በየዙሩ 40 ሺህ ብር በተከታታይ 6 ጊዜያችን በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ምኑም ያልዞረ የትም ያልዞረ 00 ማንም ያላየው መኪና በእናንተ ስም የሚጀምር እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። እኔ ነፃነት ወርቅነህ እባላለሁ። የአዙ ዘውዴ ቤተሰቦችና የኃይሉ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። ከማን እንደምንጀምር አንድ ጥያቄ ጠይቀን ነው የምናውቀው። እሺ፣ እንኳን ደህና መጣችሁ ምህረት፣ እንኳን ደህና መጣ ኤፍሬም። ምን ሊደምቅ፣ ምን ሊደምቅ፣ ምን ሊደምቅ ይችላል? ምህረት።
አውደ ዓመት።
አውዳመት፣ አውዳመት ሶስተኛው መልስ ነው። በዓል። ኤፍሬም የተሻለ ከመለስ ከሶስት በላይ ከሆነ ወደ አንተ እንመጣለን። ምን ሊደምቅ ይችላል?
ቀለም።
ቀለም። ኦ፣ ሁለተኛው መልስ ነው። ቀለም ቀቢ ነው by the way፣ ቀለም ቀቢ ነው by the way። Finishing ስራ ነው የሚሰራው by the way። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ምን ሊደምቅ ይችላል? ቀለምን አጠራሯ አንተ ደስ ቀለም በደንብ best friend ነው። ቀለም አያሳፍረኝም። አንደኛው ምን ሊደምቅ ይችላል? ሰርግ ወይም ድግስ። ሁለተኛው ቀለም፣ ሶስተኛው በዓል፣ አራተኛው ምን ሊደምቅ ይችላል? ጨዋታ። ጨዋታው ደራ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ልትስቁ ነው። ስቃችሁ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ምኑም ያልዞረ የትም ያልዞረ 00 ማንም ያላየው በእናንተ ስም የሚጀምር መኪና ነው። መኪና የ2000 አሁን አዲስ መኪና ሁላችሁም ትመጣላችሁ። እንኳን ደህና መጣችሁ የአዙ ዘውዴ ቤተሰቦች። የአዙ ዘውዴ ቤተሰቦች ምንድን ነው የምነግራችሁ ነገር ምንድን ነው? አራተኛው ዙር ላይ ነው ያላችሁት። Already ወደ tournament ኡ ገብታችኋል ለማለት ነው። Already ወደ tournament ኡ ገብታችኋል። እሺ ኤፍሬም፣ ማንን ልትሰናበት ትችላለህ?
ቤተሰብ።
በምን ላይ መሄድ አትችልም?
በአየር ላይ።
በአየር ላይ። መቼና የት ልትፈርም ትችላለህ?
መስሪያ ቤት።
የምን ምግብ ሲባል ትሰማለህ?
የጾም ምግብ።
የጾም ምግብ። Bravo bravo። ምን ወይም ማንን ልትሰናበት ትችላለህ? ምን አልክ?
ቤተሰብ።
ቤተሰብ። ቤተሰቤን አንደኛው መልስ ነው። በምን ላይ መሄድ አትችልም? በአየር ላይ። አዎ፣ በአየር ወይም በሰማይ ላይ መሄድ አትችልም። መቼና የት ልትፈርም ትችላለህ? መስሪያ ቤት፣ ስራ ቦታ፣ ስራ ቦታ። የምን ምግብ ሲባል ትሰማለህ?
የጾም።
የጾም። ኦ፣ አንድ አንደኛውን መልስ ነው የመለሰው። ሙሉቀን፣ ማንን ልትሰናበት ትችላለህ? ወይም ምን ልትሰናበት ትችላለህ?
ጓደኞቼ።
ጓደኞችን። በምን ላይ መሄድ አትችልም?
በእቃዎች ላይ።
መቼና የት ልትፈርም ትችላለህ?
ትምህርት ቤት።
የምን ምግብ ሲባል ትሰማለህ? እሺ፣ መጥፎ አይደለም። ማን ልትሰናበት ትችላለህ? ጓደኞቼን፣ ጓደኛዬን። በምን ላይ መሄድ አትችልም? በቁሳቁስ በእቃዎች ላይ። መቼና የት ልትፈርም ትችላለህ? ትምህርት ቤት። የምን ምግብ ሲባል ትሰማለህ? ዝም። ምን ያህል? እሺ ዓለም፣ ማንን ልትሰናበች ትችያለሽ?
ዘመድ።
በምን ላይ መሄድ አትችይም?
ውሃ ላይ።
መቼና የት ልትፈርሚ ትችያለሽ?
ቀበሌ።
የምን ምግብ ሲባል ትሰሚያለሽ?
የፍስክ።
የፍስክ። ጎበዝ። ማንን ልትሰናበት ትችያለሽ? ዘመድ። ያው ቤተሰብ ዘመድ ነው ተብሎ ይታሰባል። በምን ላይ መሄድ አትችይም? በውሃ ላይ። በውሃ ላይ። በውሃ ላይ ያው በእግር ነው መቼም በውሃ ላይ። መቼና የት ልትፈርሚ ትችያለሽ?
ቀበሌ።
ቀበሌ። ቀበሌ። ብራቮ። የምን ምግብ ሲባል ትሰሚያለሽ? የፍስክ። የፍስክ ሶስተኛው መልስ ነው። እሺ እንዳሻሽ ማንን ልትሰናበች ትችያለሽ? ወይም ምን ልትሰናበች ትችያለሽ?
ጎረቤት።
ጎረቤት። በምን ላይ መሄድ አትችይም?
በእሳት።
መቼና የት ልትፈርሚ ትችያለሽ?
ስራ ቦታ።
የምን ምግብ ሲባል ትሰሚያለሽ?
የእምነት ወይ የድግስ።
የድግስ። የድግስ ምግብ። ማንን ወይም ምን ልትሰናበች ትችያለሽ? ጎረቤት። በምን ላይ መሄድ አትችይም? በእሳት። መቼና የት ልትፈርሚ ትችያለሽ?
ለሰው።
ለሰው። የምን ምግብ ሲባል ትሰሚያለሽ? የድግስ። ኦ መጥፎ አይደለም፣ መጥፎ አይደለም። ምን ወይም ማንን ልትሰናበት ትችላለህ? አንደኛው ቤተሰብ፣ ሁለተኛው ጓደኛዬ ነው። ማንን ልትሰናበት ትችላላችሁ? ሶስተኛው የሞተ ሰው ነው። አራተኛው ስራ ቦታዬን ነው። ስራ ቦታዬን በምን ላይ መሄድ አትችሉም? አንደኛው በአየር ወይም በሰማይ ላይ ነው። ሶስትና አራት አልተመለሰም። ሶስተኛው በገመድ ነው። አራተኛው በጠርሙስ ላይ ነው። መቼና የት ልትፈርም ትችላለህ? አንደኛው ስራ ቦታ፣ ሁለተኛው ቀበሌ ነው። ሶስትና አራት አልተመለሰም። የትና መቼ ልትፈርሙ ትችላላችሁ? ሶስተኛው ባንክ ቤት ነው። አራተኛው ለጋብቻ ነው። የምን ቤት ሲባል ትሰማል? የምን ምግብ ሲባል ትሰማል? አንደኛው የጾም ምግብ ነው። የጾም ምግብ። ሁለተኛው የህፃናት ምግብ፣ ሶስተኛው የፍስክ ምግብ፣ አራተኛው የፈረንጅ ምግብ ነው። አምስተኛው የተበላሸ ምግብ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። እዚህ ትስቃላችሁ። በየዙሩ 40 ሺህ ብር፣ በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና። የአዙ ዘውዴ ቤተሰቦች ያመጡት ነጥብ 70 ነጥብ አምጥተዋል። 70 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር። እዚህ የምትመጡት ልትስቁና ታዋቂ ለመሆን ነው እና ሚሊዮነር ለመሆን ነው። ከ5 ከ6 ሚሊዮን ብር በላይ የሚያወጣ የ2000 አሁን አዲስ መኪና ነው ሽልማቱ። ከዚህ ቀደም መጥተው መኪና ወስደዋል። ሌላም ሰዎች መጥተው መኪና ወስደዋል። ከዛም ቤት ወስደዋል። ከዛም መኪና ወስደዋል። ታውቁታላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ መጥታችሁ ንብረት ይኖራችኋል ማለት ነው። የኃይሉ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምህረት፣ ዳግም፣ ፍቅርና ሰላማዊት ይታዩኛል። እስቲ ምህረት እነማን ናችሁ?
የእሷ ሰላማዊት አይደለም።
ፊልማዊት። ፊልማዊት አንተን አንጸባርቆ ይቅርታ አድርጊልኝ፣ በፊልም ስም ይቅርታ አድርጊልኝ። እሺ ምህረት፣ የአባታችሁን ስም እየጨመራችሁ።
እሺ፣ እኔ ምህረት ኃይሉ ይባላለሁ። የአጎቴ ልጅ ነው፣ የእህቴ ልጅ ናት፣ የአክስቴ ልጅ።
የአባታቸው ስም ዳግም ያጎቴ ልጅ፣ ፍቅር ያክስቴ ልጅ። እንኳን ደህና መጣችሁ ምህረት።
እንኳን ደህና ቆያችሁ።
ምህረት ምንድን ነው የምትሰሪው?
ቲያትር፣ ፊልም ገና እየጀመርን ነው።
እሺ።
ከዛን ደግሞ የሌላ የግል ስራ እሰራለሁ።
እየጀመርን ነው ማለት እነማን ናቸው?
እየጀመርን ነው ማለት ወደዛ ማይሆን ነው እየገባ ያለሁት። ከዚህ በፊት የራሴን የግል ስራ ነበር የምሰራው። አሁን በፊት ላይ ቤተክርስቲያን ላይ ምናምን ሰራ ነበር በጣም ማለት ነው።
እሺ።
ቲያትርም ሰራለሁ፣ ፕሮግራም እመራለሁ፣ host አደርጋለሁ፣ ምናምንም እንደዚህ ነገሮችን ሰራ ነበርና ከዛን አሁን ደግሞ በፊት በትንሽ በገንዘብ ምክንያት ምናምን art ኡ ላይ ብቻ ትኩረት ማድረግ አልቻልኩም ነበር። አሁን ግን የግል ስራዬን ጎን ለጎን እያረኩኝ ቲያትር እየተማርኩም እንደዚህ ደግሞ ፊልሞችንም።
ፊልም ሰርተሽ ታውቂያለሽ? ፊልም ላይ ፊልም ላይ ሰርተሽ ታውቂያለሽ?
አዎ። አዎ፣ ግን ያልወጣ ነው ገና።
አልወጣም። አዎ። ስለዚህ ርዕሱ መናገር አትችይም።
አዎ።
ሊሰረቅ ይችላል።
በጣም።
ጥሩ ነው። ምን አይነት character ተሰጠሽ?
የኔ እንኳን character ማለት የመጀመሪያም የካሜራ test ማድረጊያም ስለሆነ supporting ነውና character ኤ ብዙ audience እንደ audience የተሳተፍንበት ስራ ነው። በቃ በጣም የምታሳዝን ሴት ማለት ነው።
የምታሳዝን ሴት።
አዎ፣ በጣም ነው ማሳዝነው ደግሞ።
የምታደንቂው ተዋናይ ማን ነው ከኔ ውጭ?
እኔ ማለት እድል ተሰጥቶኝ ከዚህም በኋላ እንኳን 100 ዓመት ብኖር እንደ ግሩም ኤርሚያስ ማደንቀው ተዋናይ የለም።
200 ዓመት ቢሰጥሽ?
ግሩም ኤርሚያስ።
300 ዓመት ቢሰጥሽ?
ግሩም ኤርሚያስ።
አይ ጥሩ ነው። እሺ አለ የምትሳተፉት ቡድን አላችሁ አንቺ ያለሽበት?
አዎ group አለን፣ ቤተሰብም ነን እና ደግሞ ያው እሱ ያስረዳል፣ ግን እሱ ሞዴል ነውና ሶስታችን ቲያትሩ ላይ እና ፊልሙ ላይ ነው ያለ ነው። Team አለን አንድ ላይ አሁን የጀመርነው team አለ፣ ቢፋም ይባላል እና እዛ ላይ እንሳተፋለን። እንደዛ ነው። ከዛን ደግሞ ቲያትር ለመማር ወስነናል።
ስለዚህ አሁን ምህረት እንዳንረሳሽ አንድ የምትይውልን ቃል ይኖራል?
እንዳትረሱኝ።
እንዳታስታውሳል። ቲያትር መቀለጃ ነው። አንድ ነገር እንኳን ለምን አትይም? እንደው ከግሩም ኤርሚያስ አንድ ያሉ
የግሩም
አይነካም። ስለማታውቀው እኮ ነው። አይነካም። እሺ ትዳርስ እንዴት ነው?
እግዚአብሔር ይመስገን አላገባው።
የተመሰገነ ይሁን።
አሜን።
እሺ 25 ሰከንድ አለሽ ምህረት። ሊፋፋ የሚችል ነገር ጥቀሽ።
ልጅ።
ምን ልታነግች ትችያለሽ?
መቀነት።
ከምን ማዶ ልትይ ትችያለሽ?
ከገደል ማዶ፣ ከአፋፍ ማዶ።
ሰዎች ምን በላቸው?
ውሃ በላቸው።
ውሃ በላቸው። ብራቮ። ሊፋፋ የሚችል ነገር ጥቀሽ። ልጅ አንደኛው መልስ ነው። ልጅ እንዴ በአሁን ሰዓት የሚገዛ ወተት የሚገዛበት ዋጋ መሰላችሁ? ሰውየው ነው እየከሳ እየከሳ እናትና አባት እየከሱ እየከሱ ልጅ እየፋፋ። ምን ልታነግቺ ትችያለሽ?
መቀነት።
መቀነት። መቀነት መታጠቅ በሚለው ነው። ከምን ማዶ ልትይ ትችያለሽ? ካፋፍ ማዶ። ሰዎች ምን በላቸው ሲባል ትሰሚያለሽ? ውሃ ውሃ ውሃ። እሺ ዳግም እንዴት ነህ?
ሰላም ነው።
እሺ ሞዴል ነህ ዳግም?
ሞዴል ነኝ።
እሺ ሞዴል ለመሆን ምንድን ነው መስፈርቱ ዳግም?
ቁመት።
ቁመት። ያንተ ቁመት ስንት ነው?
86።
2 ከ86።
ኧረ ሜትር።
ሜትር ከ86። ምን ያህል መድረኩ ላይ ሰርተሃል?
ወደ አምስት ስድስት መድረኮች ላይ ሰርቻለሁ። Fashion show።
Fashion show። ከ modeling በኋላ ምንድን ነው የምትሆነው?
ማለት ያው እኔ እንኳን ወደ international ኡ ብሄድ ነው ፍላጎቴ።
በጣም ጥሩ። አንተን ለማግኘት አሁን ሰው ቢፈልግ ማን ብሎ ነው በምንድን ነው የሚያገኘህ?
@ዳግም ብርሃን።
@ዳግም ብርሃን በሚል።
ቲክቶክ ላይም አለ።
ቲክቶክ ላይም ላይ አለ። Okay፣ በጣም ጥሩ። እሺ ወደ እንትኑ ሲሞክራል ትወናው ላይ ምናምን?
እነሱ እየደገፉ ነው እንግዲህ።
አናደርሰው። እኔ ደርሽ እንዲል አልፈልግም።
ለምን?
በቃ እሱ modeling ማለት አዎ።
አንቺ አትታይም እሱ ከመጣ። ስለዚህ
እንደ በልጣት አትፈልግም።
አዎ character ኡ ለምንድን ነው ሴት የምትሆነው? ወንድ ቢሞክር ይችላል ምናምን ሲባል። እሺ ዳግም 25 ሰከንድ አለ። ሊፋፋ የሚችል ነገር ጥቀስ።
ከብት።
ምን ልታነግ ትችላለህ?
ቦርሳ።
ከምን ማዶ ልትል ትችላለህ?
ከአድማስ ማዶ።
ሰዎች ምን በላቸው ሲባል ትሰማለህ?
ቡዳ።
አምስት show ሰርተሃል። Modeling እንዲህ አይነት ቁመት ይዘህ እንዲህ አይነት ሰውነት ይዘህ ቡዳ በልቶ ያውቃል? ሊፋፋ የሚችል ነገር ጥቀስ። ከብት። ምን ልታነግድ ትችላለህ?
ቦርሳ።
ቦርሳ። ቦርሳ አንደኛው መልስ ነው። ከምን ማዶ ልትል ትችላለህ? ከአድማስ ማዶ። ሰዎች ምን በላቸው ሲባል ትሰማለህ? ቡዳ አይን በላቸው። ቡዳ አይን፣ በቡዳ አይኑ ነው ያየኝ ይባላል። አንዳንድ ሰው ሲያሟልጨውና የሆነ ነገር ሲወድቅበት ራሱ በቡዳ አይኑ እያየኝ ነው ይላል። እሺ ፍቅር እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ ፍቅር፣ ሙሉ ስምሽ ነው ፍቅር?
አዎ ፍቅር የኋላ እሸት።
ፍቅር የኋላ እሸት። እሺ እና art ትወጃለሽ?
በጣም።
ቲያትር መስራት ትወጃለሽ?
በጣም።
በጣም ጥሩ ነው። መጀመሪያ ጊዜ ያየሽው ቲያትር ታስታውሻለሽ?
ቲያትር እንደዚህ ገብቼ ብዙም አላየሁም እስካሁን ድረስ።
ያው እሰራለሁኝ ባገኙት አጋጣሚ።
ሳታይ ቲያትር ማየት ጥሩ ነው። በዩቲዩብም ላይ የውጭ ሀገር ቲያትሮች አሉ፣ እዚህ ሀገርም ቲያትሮች አሉ። በቲያትር ቤት ደረጃ አሁን ቲያትር ቤቶቹ ሁለት ቲያትር ቤት አለ አይደል የሚሰራ፣ ብሔራዊ ቲያትር ይሰራል፣ አለም ሲኒማም ይሰራል። ያው በ art ኡ ላይ ብዙ art ኡ ብዙ power ከሌለው፣ የ art ኡ ሰዎች ብዙ power ከሌላቸው ያላቸውን ነገር እየተነጠቀ ይመጣል እና ቲያትር ገብተሽ ማየት አለብሽ። ፍቅር፣ ምን አይነት character ትወጃለሽ?
Serious ነገር ይመቸኝ።
Serious በደንብ ጀግና ከሆንሽ ማፍቀርም ትችያለሽ ማለት ነው። ታሪኛ ስንማር የ tragedy ጥግ ኮሜዲ ነው፣ የኮሜዲ ጥግ tragedy ነው ይባላል። የቻርሊ ቻፕሊን አይታችኋል አይደለም? ቻርሊ ቻፕሊን እንግዲህ ያልሰራባቸው ዘውጎች የለም። አንድ ልጅ ጥለውበት መንገድ ቤት በሩ ላይ ያገነሳና ያሳድጋል። ድሃ ሰው ነው እና ልጁን ለማስተዳደር ልጁ እየቀደመ መስታወት ይሰብራል። ይሄኛው አባት ሆኖ ደግሞ መስታወት ጠጋኝ ሆኖ ይሰራል። ይሄ ሙዚቃው እንትን ስለሚልና ቻርሊ comic ስለሆነ ያስቃል። ግን በዋሽንት ቢሆን አስባችሁታል? ያሳዝናል አይደል? 25 ሰከንድ አለሽ። አግብተሻል?
ኧረ በፍጹም።
ኧረ በፍጹም አላደርገውም። ተከለከለ እንዴ ትዳር? ፍቅር ፍቅር የሚል ስም ይዘሽ ሊፋፋ የሚችል ነገር ጥቀሽ።
ሰውነት።
ምን ልታነግቺ ትችያለሽ?
ጠመንጃ።
ከምን ማዶ ልትይ ትችያለሽ?
ከባህር ማዶ።
ሰዎች ምን በላቸው ሲባል ትሰሚያለሽ?
ውሻ።
ውሻ ውሻ። ብራቮ። ሊፋፋ የሚችል ነገር ጥቀሽ። ሰውነት ሰውነት። ምን ልታነግቺ ትችያለሽ?
ጠመንጃ።
ጠመንጃ። የጀግና character ነው የምወደው አላለችም? ከምን ማዶ ልትይ ትችያለሽ?
ከባህር ማዶ።
ከባህር ማዶ። ከባህር ማዶ አንደኛው መልስ ነው። ሰዎች ምን በላቸው ሲባል ትሰሚያለሽ? እስቲ በደንብ።
ውሻ።
እዚህ መታችሁ ካልተሰማ ቲያትር ቤት ስንት ሰው ነው የሚይዘው? ብሔራዊ ቲያትር ስንት ሰው ይይዛል ታውቂያለሽ? ገብተሽ አታውቂም አንቺ። ያው 1200 ሰው ነው የሚይዘው። 1200 ሰው ከፍሎ ነው የገባው። 100ም ቢሆን 40 ብርም ቢሆን ማለት ነው። ያ ሰው እያንዳንዷ dialogue ሽን መስማት አለበት አደል? ይህን ታውቂያላችሁ። ሰዎች እንኳን የሆነ ነገር እየተናገርሽ ጭብጨባ ካለ ማቆም አለብሽ እኮ በኃይለኛ ስሜት ላይ ብትሆኝ እንኳን ማለት ነው። ውሻ በላቸው። ይኸውልሻ ጮክ ብትይ ታደናግሪያለሽ ቢያንስ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ፊልማዊት እንዴት ነሽ? እንዴት ነው ፊልማዊት?
Actually it's biblical word ፊልሞና፣ ወደ ፊልሞና ህዝቦች የሚል አለ። አባቴ ነው ያወጣልኝ። አባቴ art ሰው ነበር። Detail ለምን እንዳወጣልኝ ልጠይቀው አልቻልኩም፣ ምክንያቱም በልጅነቴ ነው ያረፈው። ግን ስሜን ወደዋለሁ እና maybe በግዕዝ ምናምን ፈላማይ ማለት የመጀመሪያ ነው። Like በትግርኛ word ፈላማይ ከሆነ፣ like ፋልማዊት ከሆነ፣ ግን የኔ ፊልማዊት ነው። Maybe ፊልም ማየት ከሚለው ያ
ፊ ላይ አንቺ ካልሆነ ፊልሙ ካልሆነ ወደ ፈ
ፊልማዊት፣ አይ ፊልማዊት አይለም አይለም።
አይለወጥም። አዎ፣ አንቺም ቲያትረኛ ነሽ።
አዎ እሰራለሁ፣ ግን more art ውስጥ ነው የምሰራው። Full time ሰዓሊ ነኝ። Paint አደርጋለሁ። አባቴ ሰዓሊ ነበር እና ያው art ውስጥ ስለነበር by hereditary የወረስኩት ነገር ነው።
ግን ትወናው acting ኡም like host ማድረግ ምናምንም ከልጅነት ጀምሮ ያው ከ elementary ጀምሮ ያደግኩበት ስለሆነ አሁን ላይ more graduate ያደረኩት civil engineering ነው። But ያኛውን ስራ ጀምሬ resign አድርጌዋለሁ። 'Cause art ውስጥ የሚንተከተክ ነገር አለና ለዛ ነው totally አሁን art ውስጥ ነው የምሰራው። አንዳንድ ፊልሞች።
ቢያንስ አንድ ዲግሪ አለሽ።
Yeah.
አንቺ መመለሻ አለሽ። ሰዓሊዎች ወደ ግጥም ይቀርባሉ ይባላል።
Yeah, ሞክራለሁ። መነባንብም ጽሁፎችም ምናምን ሞክራለሁ። እናዘጋጅ ነበር የጥበብ ምሽቶች ላይ candle night አድርገን።
የት?
ግቢ እያለን ሀሮማያ ዩኒቨርሲቲ graduate ያደረኩት። አሁንም ያው እዛው ላይ እንትን እያለ ነው። በቅርቡ ጠብቀን።
እሺ፣ ጠብቃቸው። ስዕል ሸጠሽ ታውቂያለሽ?
Of course፣ መተዳደሪያ ነው። በስቱዲዮ ደረጃ ነው የምሰራው።
ምንድን ነው ስቱዲዮ ስምሽ?
ፊላ አርት የሚለው ነው። @ፊላረዳ አርት ነው የሚለው።
@ፊላረዳ አርት በሚለው።
አርት። Yeah፣ የአባቴን ስም ማስቀረት ስላልፈለግኩኝ ነው።
ትክክል ነሽ፣ ትክክል ነሽ። እሺ፣ 25 ሰከንድ አለሽ። ሊፋፋ የሚችል ነገር ጥቀሽ።
አትክልት or መኖ።
አትክልት። ምን ልታነግቺ ትችያለሽ?
ከረባት።
ከምን ማዶ ልትይ ትችያለሽ?
ከተራራው ማዶ።
ከተራራው ማዶ። ሰዎች ምን በላቸው ሲባል ትሰሚያለሽ?
እሳት።
እሳት በላቸው። እሳት በላቸው። ሊፋፋ የሚችል ነገር ጥቀሽ። አትክልት። አትክልት። እሺ፣ ምን ልታነግቺ ትችያለሽ? ምንድን ነው ያልሽው?
ከረባት።
ከረባት፣ ሜዳሊያ ወይም ከረባት። ከምን ማዶ ልትይ ትችያለሽ? ከተራራው ማዶ። ከተራራው ማዶ። ዘፈን አለ እንደዚህ የሚባል።
Yeah፣ ከተራራው ማዶ ማዶ ማዶ። Yeah፣ እሱ ነው ይመጣልኝ።
ምን ነው እዛ ያለው ሰው? እሺ፣ ሰዎች ምን በላቸው ሲባል ትሰሚያለሽ? እሳት። እሳት። እሺ፣ ሊፋፋ የሚችል ነገር ጥቀሽ። ጥቀሱ። አንደኛው ልጅ ነው፣ ሁለት አልተመለሰም። ሶስተኛው አትክልት፣ አራተኛው ሊጥ ወይም ሰው ነው። ሊፋፋ የሚችል ነገር ምን አለበት ሰው የሚለውን ብታስቀድሙት ከሊጥ አሁን ሊጥ የሚዘጋጀው ለሰው ነው። ሰው ሊጥ እና ሰው እንዴት ነው? ሁለተኛው ሊፋፋ የሚችል ነገር ጸጉር ነው። ሰው አራተኛ ነው። ምን ልታነግቱ ትችላላችሁ? አንደኛው ቦርሳ፣ ሁለተኛው መሳሪያ፣ ሶስተኛው scarf፣ አራተኛው ሜዳሊያና ከረቫት ነው። ብዙ ጊዜ ጀማሪ አርቲስቶች scarf ምናምን ያደርጋሉ፣ ጸጉራቸውን ያሳድጋሉ። ከምን ማዶ ልትል ትችላለህ? አንደኛው ከባህር፣ ሁለተኛው አልተመለሰም፣ ሶስተኛ አራተኛው አልተመለሰም፣ ሶስተኛው ከተራራው ማዶ ነው። ሁለተኛው ወዲያ ማዶ፣ ወዲያ ማዶ፣ ሶስተኛው ከተራራው ማዶ፣ አራተኛው እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ሰዎች ምን በላቸው ሲባል ትሰማለህ? አንደኛው አልተመለሰም፣ ሁለተኛው ውሃ፣ ሶስተኛው እሳት፣ አራተኛው አይን ነው። ሰዎች ምን በላቸው ሲባል ሰምታችሁ ታውቃላችሁ? ምን አልክ? አንበሳ። አዎ፣ ጅብ ወይም አውሬ ነው። ጅብ ነፃነትን የበላ ጅብ አልጮህ አለ። ፍቅርን የበላ ጅብ አልጮህ አለ። ፊልሞናን የበላ ጅብ አልጮህ አለ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ እስካችሁ ስቅ ሚሊዮን ነቶ በየዙሩ 40,000 በተከታታይ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ መኪና ነው የምትወስዱት። ነጭ ጭስ፣ ነጭ ጥቁር ጭስ፣ ውሃ ውሃ በእናንተ ስም ነው የሚጀምረው። ችግራችሁን እዚህ በቴሌቪዥን መስኮት አድርጋችሁ ታባሩታላችሁ። እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የአዙ ዘውዴ ቤተሰቦች ያመጡት ነጥብ 70 ነበረ። ሀይ እነሱ በቀጥታ ወደ tournament ኡ አልፈዋል። ምክንያቱም አራተኛ ዙራቸው ነው። By the way የኃይሉ ቤተሰቦች ደግሞ ያመጡት ነጥብ 76 ነጥብ አምጥተዋል። 76 ነጥብ አምጥተዋል። አስቤዛ ተሸምቶላቸዋል። አንድ ወር በእኔ ናችሁ ብሏል ኢቢኤስ። ሁለተኛ ወር ላይ ደግሞ ነፂ እንዳይሉ ብዬ ስለዚህ የያዙ ዘዴ ቤተሰቦች ወደ tournament ኡ በሚቀጥለው እንገናኛለን። ራሳችሁን ጠብቁ። ከነዚህ ሰዎች በደንብ እዩዋቸው፣ መንገድ ላይ እንዳይተናኮሏችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና በጣም ታዋቂ ስቃችሁ ሚሊዮን ዶላር በየዙሩ 40,000 በተከሰተ ጊዜ በሰባተኛው መኪና ነጭም ጥቁርም ጭስ የሌለው የትም ያልዞረ 00 ማንም ያልነዳው በእናንተ ስም ነው የሚጀምረው። ሊብሬው ራሱ ማለት ነው። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የኃይሉ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። አስቤዛ ተሸምቶላቸዋል። 76 ነጥብ ነው ያመጡት። 4 ነጥብ ቢጨምሩ ኖሮ ቀጥታ ወደ tournament ኡ 80 ነጥብ ያመጣ ከዛ በላይ ወደ tournament ኡ ይገባል ማለት ነው። እሺ ምህረት፣ እርግጠኛ ስትሆኚ እንጀምር ነፂ ማለት ትችያለሽ።
እንጀምር ነፂ።
ሊጥ ማቡካት፣
መጋገር፣ እንጀራ መጋገር፣
እንጀራ መጋገር ብሎልሻል እኮ።
አይ አይደለም፣ እንደ
ቂጣ መጋገር፣
ቆይ
ድፎ መጋገር፣
እሺ
ድፎ መጋገር፣
ቂጣ መጋገር፣
አሪፍ ነበር እኮ እንጀራ መጋገር። በምን ሸክላውን ነበር ማሳየት የነበረብሽ እኮ።
ምንድን ነው?
አፈር
መጥፎ አይደል? አንቺ እኮ ገና አብኩተሽ ምናምን በ30 ሰከንድ ገና አፈር ፈጭተሽ ምናምን ምን እየቀበረሽ ነው የሚባልስ?
ልብስ መተኮስ፣
መኪና ሹፌር፣
እሺ
ልብስ ማጠብ፣
እስቲ ቆልፊ እስቲ።
ሻንጣ፣
Pack ማድረግ፣
ልብስ ማስተካከል፣
መተኮስ፣
ሳጥን እኮ ነው።
ሳጥን፣ ሬሳ መሆኑ ነው።
አይደለም።
አይደለም እሷማ ልብስ መክተቷ ነው። እሷ ቤት እኮ ማጠፍ የለ ምን የለ ዝም ብላ አውልቃ
የ acting ብቃት እያየህ
over ነው የምታሳየው። ይሁንላት። እሺ ደስ ይበላል።
መጠጣት፣ ሻይ መጠጣት፣
ውሃ መጠጣት፣
መጸለይ፣
አረ ክፈቺው እስቲ
ቢራ፣
ቢራ መጠጣት፣ ለስላሳ፣
ወይም ሌላ ለስላሳ በቃ
ለስላሳ፣
ለስላሳ
አርቲስት ሰካራም ነው የሚባለው እኮ እንደዚህ እያለ ተናገራቸው አለቻ።
አጣርጋት
እንዲህ ከፍተሽ እንኳን በርዝዴይ ነገር እንኳን አታደርጊም እንዴ? ስማችን ከምታስ
ካሜራ፣
ፎቶ ማንሳት፣
ጨርሾ
ፎቶ፣
photoshoot፣ modeling፣
ካሜራ፣
ካሜራ ነው። እሺ ካሜራ
ካሜራማን፣
ካሜራ፣
ካሜራማ እንደ ሰውየውን አትገልጭም እንዴ? ባነርን እንትን ባጅ እንኳን አታሳይም እንዴ?
ሰውየውን አታሳይም።
እሺ ቀይሪ። ቀጥሎ ማነው የሚያሳየው?
እኔ ላሳይ።
ፊልም አይት ነው። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ በየዙሩ 40,000 በተክስል እግዚአብሔር በሰባተኛው መኪና ትንሽ ወደዚህ ፊልም አይት እንጀምር። ፊልም አይት
እንጀምር።
እሺ
መዋኘት፣
ዋና፣
አሳ ነባሪ፣
እሺ አሳ ነባሪ ብራቮ።
አሳ ነባሪ፣ መተኛት፣
መተኛት፣
መተኛት፣ አልጋ፣
አልጋ፣
ውሃ ላይ መተኛት፣
እንዴ
ፍራሽ፣ ትራስ፣
ፍራሽ፣
ትራስ ውሃ ላይ መተኛ
ጃኬት፣
ሱፍ ሱፍ፣
ካፖርት፣
ካፖርት፣
ባጅ፣
ከፍ አድርገዋ
ካፖርት፣
ካፖርት፣
leather፣
ወይም አይ ከፍ
ኮት፣ ካባ፣
ካባ ካባ ልበሽ ምንድነው?
ጎርድ ላሳይሽ ነበር።
ልበሽ ምንድነው? ሰርግና ሞት
አንድ ነው
ሰርግ አይወዱም እነሱ ተዋቸው። አናገባም በፍጹም ብሏል።
አይ በፍጹም ብለዋል። እናጓጓቸው እስኪ።
አይቀርም።
ብላለች።
ካባ ልበሽ ምንድነው?
ምንድን ነው?
ልበሽ ምንድነው? ሰርግና ሞት አንድ ነው። ልበሽ ምንድነው? ካባ ልበሽ በሞቴ ልበሽ በሞቴ ካባ ባይ ካላገባሽ?
መብላት።
ስጋ።
እሺ።
ጥሬ ስጋ።
ዝልዝል።
እሺ።
ጥብስ።
አንቺ ሆድሽን ስለምትወጂ ነው። ጥብሳችን ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። የኃይሉ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 40 ሺህ ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።